ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ሚያዝያ 18 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ቴል አቪቭ የተሰኘ ጽሑፍ ያረፈበት የኢትዮጵያ አየር መንገድ አዲስ የመንገደኞች አውሮፕላን ለእስራኤል እውቅና ከማትሰጠው ሊባኖስ ማረፉ አነጋጋሪ መሆኑን፣ በኢትዮጵያ የተመዘገቡ ጥገኝነት ጠያቂዎች ቁጥር ለመጀመሪያ ጊዜ ከ1 ሚሊየን ማለፉን፣ እንዲሁም በታንዛኒያ በደረሰ የጎርፍ መጥለቅለቅ አደጋ ከ150 በላይ ሰዎች ሕይወታቸው ማለፉን ጨምሮ የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ክድር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ቴል አቪቭ የተሰኘ ጽሑፍ ያረፈበት የኢትዮጵያ አየር መንገድ አዲስ የመንገደኞች አውሮፕላን ለእስራኤል እውቅና ከማትሰጠው ሊባኖስ ማረፉ ተዘገበ። ሆኖም አውሮፕላኑ የቤሩት አውሮፕላን ማረፊያ እንዳረፈ የሀገሪቱ ሲቪል አቪዬሽን ባለስልጣን አውሮፕላኑ ቴል አቪቭ የሚለው ጽሑፍ በአስቸኳይ እንዲሸፈን ማድረጉንና አውሮፕላኑ ጽሑፍ እንደሸፈነ ከቤሩት አየር ማረፊያ እንደለቀቀም ተገልጿል። የሊባኖስ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ሊባኖስ ወደፊት በረራዎች ሲያደርግ ከእስራኤል ጋር የተገናኙ ምልክቶች እንዳይጠቀም እንዳሳሰበም ተነግሯል። አየር መንገዱ በበኩሉ አዲስ በተገዛ አውሮፕላን አካል ላይ አውሮፕላኑ መጀመሪያ ያረፈበት የአውሮፕላን ማረፊያ ስም መጻፍ የተለመደ አሰራር መሆኑን መግለጹን የዜና ምንጮች አክለዋል። በዓለም ላይ በመቶዎች የሚቆጠሩ መዳረሻዎች ያሉት የኢትዮጵያ አየር መንገድ በቅርቡ በርካታ አዳዲስ የመንገደኞች ማጓጓዣ አውሮፕላን ግዢ ከቦይንግ የፈጸመ ሲሆን እነዚህ አውሮፕላኖች ሲረከብ መዳረሻዎቹ ይበልጥ እንደሚያሰፋም ይጠበቃል። በዓለም ላይ ቀዳሚ ከሚባሉ አየር መንገዶች መካከል አንዱ የሆነው የኢትዮጵያ አየር መንገዱ በእስራኤልም ሆነ በቀጠናው በርካታ መዳረሻዎች ያሉት ሲሆን በትናንትናው ዕለት በቤሩት አየር ማረፊያ ያጋጠመው ክስተትም አነጋጋሪ ሆኗል። እስራኤል ሊባኖስ ውስጥ የሚገኙ የሂዝቡላ ኢላማዎችን ለመምታት በሚል ሊባኖስ ውስጥ ተደጋጋሚ የአውሮፕላን ጥቃት እንደፈጸመች የሚታወስ ሲሆን የሁለቱ ሀገራት ግንኙነት የሻከረ መሆኑም ይነሳል። በኢትዮጵያ የተመዘገቡ ጥገኝነት ጠያቂዎች ቁጥር ለመጀመሪያ ጊዜ ከ1 ሚሊዮን በላይ መድረሱ ተገለጸ። በኢትዮጵያ ያሉ ስደተኞችና ጥገኝነት ጠያቂዎች ቁጥር 1,059,232 መድረሱን የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን ባወጣው መግለጫ አስታውቋል። ባለፈው አንድ ወር ብቻ ከ100 ሺህ በላይ ስደተኞች ወደ ኢትዮጵያ መግባታቸውንም ሪፖርቱ ያመላክታል። በሱዳን ያለው የእርስ በርስ ጦርነት ሸሽተው ኢትዮጵያ የመጡ ስደተኞች ብቻ ከ52,600 በላይ መድረሱን ኮሚሽኑ በሪፖርቱ አስረድቷል። በኢትዮጵያ ከሚገኙ 1 ሚሊዮን በላይ ስደተኞች ውስጥ 80% የሚሆኑ ሴቶችና ህጻናት መሆናቸውም ተነግሯል። ስለሆነም በሀገሪቱ ተጠልለው ለሚገኙ ስደተኞች ምግብን ጨምሮ የተለያዩ ፍላጎቶችን ለማሟላት በያዝነው የፈረንጆቹ ዓመት ብቻ 426 ሚሊዮን ዶላር እንደሚያስፈልግም ተጠቅሷል። ይሁን እንጂ እስካሁን ከለጋሾች የተገኘው 55.3 ሚሊዮን ዶላር ወይም 13% ብቻ መሆኑንም ሪፖርቱ አስፍሯል። በኢትዮጵያ በአሁኑ ጊዜ ከሚገኙ የውጭ ሀገር ስደተኞች ከፍተኛ ቁጥር የሚይዘው የሱዳን ስደተኞች ሲሆን የደቡብ ሱዳን፣ ሶማሊያ፣ ኤርትራ፣ ኬንያ፣ የመን፣ ኮንጎና የሶሪያ ስደተኞች እንደሚገኙበትም ከኮሚሽኑ ያገኘነው መረጃ ያሳያል ሲል የዘገበው ሸገር ኤፍኤም ነው። በኢትዮጵያ የ737 ማክስ አውሮፕላን አደጋ ዘመዶቻቸውን ያጡ ቤተሰቦቻቸው አሜሪካ ቦይንግ ለፍርድ እንድታቀርብ ጠየቁ። በዋሽንግተን የሚገኙ የመንግስት ባለስልጣናት እንደ አውሮፓውያን አቆጣጠር በ2019 የቦይንግ 737 ማክስ አውሮፕላን ኢትዮጵያ ውስጥ በተከሰከሰበት ወቅት ዘመዶቻቸውን ካጡ ቤተሰቦቻቸው ጋር ተገናኝተው መነጋገራቸው ተገልጿል። በዚህም ቤተሰቦች የፍትህ ሚኒስቴር በቦይንግ ኩባንያ ላይ የወንጀል ክስ እንዲመሰርት ጠይቀዋል። ከዚህ በፊት እንደ አውሮፓውያን አቆጣጠር በ2021 ቦይንግ በ737 ማክስ አውሮፕላን ላይ ከተገኘ የአሰራር ጉድለት ጋር በተያያዘ በቀረበበት የማጭበርበር ሴራ ክስ እንዳይመሰረትበት ስምምነት ላይ ደርሶ እንደነበር ይታወሳል። ሆኖም ቦይንግ ሕይወታቸውን ካጡ ተሳፋሪ ቤተሰቦች ጋር በሚስጥር ስምምነቶችን ሲያደርግ ቢቆይም ኢትዮጵያ ውስጥ በደረሰው የመከስከስ አደጋ ሕይወታቸውን ያጡ ቤተሰቦቻቸው ግን ክስ እንዲመሰረት በዩናይትድ ስቴትስ ፍትህ ሚኒስቴር ላይ ግፊት ማድረጋቸው ተገልጿል። ረቡዕ ዕለት በተካሄደው ውይይት የሚኒስቴር መስሪያ ቤቱ ባለስልጣናት ተቋሙ ጉዳዩን እያጠና እንደሆነም ለዘመዶቻቸው ገልጿል። የፍትህ ሚኒስቴር መስሪያ ቤት ቦይንግ ላይ የቀረበውን ክስ ውድቅ በማድረግ የሚንቀሳቀስ ከሆነ ትግሉ እንደሚቀጥሉ የቤተሰቦቹ ጠበቃም አስታውቀዋል። በታንዛኒያ በደረሰ የጎርፍ መጥለቅለቅ አደጋ ከ150 በላይ ሰዎች ሕይወታቸው ማለፉ ተገለጸ።
በታንዛኒያ ከባድ ዝናብ ባስከተለው ጎርፍና የመሬት መንሸራተት የ155 ሰዎች ሕይወት መቀጠፉንና 236 ሰዎች ላይ ደግሞ ጉዳት መድረሱን የሀገሪቱ ጠቅላይ ሚኒስትር አስታውቋል። በዚህ ከባድ ዝናብ ምክንያት 200 ሺህ ሰዎችና ከ51 ሺህ በላይ አባወራዎች የከፋ ችግር ላይ መውደቃቸውን ጠቅላይ ሚኒስትሩ ጠቁመዋል። ከባድ ዝናብ በተጨማሪ ንፋስ፣ ጎርፍና የመሬት መንሸራተት በሀገሪቱ የተለያዩ ክልሎች ከፍተኛ ውድመት አድርሰዋልም ብለዋል። ጠቅላይ ሚኒስትሩ አክለውም ሕይወት መቅጠፉን ጨምሮ እህል፣ ቤቶች፣ የሰዎች ንብረት እንዲሁም መንገዶች፣ ድልድዮችና የባቡር መንገዶች የመሳሰሉ መሰረተ ልማቶች ላይ ውድመት ማድረሱንም ገልጸዋል። ይህ በእንዲህ እንዳለ ባለፈው ረቡዕ ሌሊት የጣለው ከባድ ዝናብ በናይጄሪያ ዋና ከተማ አቅራቢያ በሚገኘው የሱሌጃ እስር ቤት ላይ ጉዳት ማድረሱን ተከትሎ ቢያንስ 118 እስረኞች ማምለጣቸውን የእስር ቤቱ አገልግሎት ቃል አቀባይ የተናገሩ ሲሆን በጸጥታ አካላት ትብብር 10ሩ መያዛቸውን ገልጸዋል። ያመለጡትን ለመያዝ መንግስት ከፍተኛ ክትትል እያደረገ ነው ያሉት ኃላፊው ህዝቡ በፍለጋ እንዲተባበርና አጠራጣሪ ነገሮችን ሲያይ በአቅራቢያ ላለ የጸጥታ አካል እንዲጠቁምም ጠይቀዋል። አሜሪካ ለምታሰለጥነው የሶማሊያው ልዩ ኮማንድ ዳናብ የምትሰጠውን የምግብ ድጋፍ ልታቋርጥ መሆኑ ተገለጸ። አሜሪካ የምግብ ድጋፏን ለማቋረጥ የወሰነችው ልዩ ኮማንዶ የምግብና የነዳጅ ድጋፍን መልሶ ገበያ ውስጥ በመሸጥ በሙስና ተዘፍቋል የሚል መረጃ ከደረሳት በኋላ እንደሆነ የሶማሊያ ዜና ምንጮች ዘግበዋል። አሜሪካ ለልዩ ኮማንድ የምታቀርበውን የነዳጅ ድጋፍ ጭምር ልታቋርጥ እንደምትችልም ምንጮች ተናግረዋል። ዳናብ ልዩ ኮማንድ አልሸባብን በመውጋት እውቅና ያተረፈ የጦር ሰራዊት ክፍል ነው። ለዓመታት በአልሸባብ ስር የነበሩ አካባቢዎችን ነጻ በማውጣት የሚታወቅና የመብረቅ ብርጌድ ተብሎ የሚታወቅ ዳናብ የኮማንድ ጥምረት በአሜሪካ መንግስት የስልጠናና የቁሳቁስ ድጋፍ የሚደረግለት መሆኑም ተገልጿል። ልክ አሜሪካ ዳናብ ለሚባለው ጥምረት ድጋፍ የምታደርግ ሲሆን በተመሳሳይ በሀገሪቱ በተለያዩ መንግስትና ሀገራት የሚደገፉ ሌሎች የታጣቂ ኃይሎችም አሉ። በሶማሊያ የሚገኘው ጎርጎር ወይም ንስሮች የሚባሉት ደግሞ የሚሰለጥኑት ሞቃዲሾ በሚገኘው በቱርክ የሚሰለጥኑ ይገኙበታል። በሀገሪቱ ለሚገኙ ሌሎች መንግስታዊ ታጣቂዎች የተባበሩት አረብ ኤምሬት፣ ኳታር፣ የአውሮፓ ህብረት፣ ኤርትራ፣ ኡጋንዳ፣ ኬንያ፣ ጅቡቲና ሌሎች በማሰልጠን ይሳተፋሉ። የተለያዩ መረጃዎችን ያደረስንበት የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። የተወደዳችሁ ተመልካቾቻችን በያላችሁበት መልካም ጊዜ።